የኢትዮጵያ መገናኛ ብዙኃን ባለስልጣን ለ Jesus Prophetic Spirit Church ጂፒኤስ የቴሌቪዥን ጣቢያ ማስጠንቀቂያ ሰጠ። የሃይማኖት መገናኛ ብዙኃን የሚያሰራጯቸው ይዘቶችን አስመልክቶ ባለስልጣኑ ባወጣው መግለጫ በሀገራችን የሃይማኖትና የእምነት ነጻነት በኢፌዴሪ ሕገ መንግስት መረጋገጡ ይታወቃል ያለው። በዚህም የኢትዮጵያ መገናኛ ብዙኃን ጂፒኤስ የቴሌቪዥን ጣቢያ ታህሳስ 13 ቀን 2018 ዓ.ም በማህበራዊ ገጾቹ ላይ ባሰራጨው ፕሮግራሙ በሀገራችን የሰላሌ አካባቢን ተገቢ ባልሆነ መልኩ መግለጹ ማረጋገጥ ተችሏል ያለው ባለስልጣኑ፣ በዚህም መሰረት ለጂፒኤስ የቴሌቪዥን ጣቢያ በመገናኛ ብዙኃን አዋጅ የተጠቀሱ የህግ ድንጋጌዎችን በመጣሱ ማስጠንቀቂያ እንደተሰጠው እወቁ ብሏል። ትምህርትና ፖለቲካ በመደበላለቃቸው የትምህርት ተቋማት የፖለቲካ ፍላጎት ማስጠበቂያ ተደርገው ቆይተዋል ያሉ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ። ሚኒስትሩ ይህን ያሉት ከአምቦ ዩኒቨርሲቲ ማህበረሰብ አባላት ጋር ሲወያዩ ነው። እንደ ፕሮፌሰር ብርሃኑ ገለጻ በትምህርት ዘርፍ ያሉ ችግሮችን ለመፍታት በዘርፉ በርካታ የሪፎርም ተግባራት ተቀርጸው እየተተገበሩ ነው። ዩኒቨርሲቲዎች ኢትዮጵያ ባላት ጸጋ ዙሪያ ትርጉም ያለው ፈጠራ፣ ጥናትና ምርምር የሚደረግባቸው ሊሆኑ ይገባል ነው ያሉት። የሐዋሳ ከተማ ፖሊስ መምሪያ ዓመታዊውን የቅዱስ ገብርኤል የንግስ በዓል በድምቀት ለማክበር ዝግጅት ተደርጓል አለ። የመምሪያው አዛዥ ኮሚሽነር ግርማ ማቴዎስ ለፋና ሚዲያ ኮርፖሬሽን እንዳሉት እንግዶችን ተቀብሎ ለማስተናገድና የንግስ በዓሉ በድምቀት ለማክበር ከሚመለከታቸው አካላት ጋር በትብብር እየተሰራ ነው። ማህበረሰቡ ከጸጥታ አካላት ጋር በመቀናጀት እየሰራ ያለውን ተግባር አጠናክሮ ማስቀጠል እንዳለበት ጠቁመው አገልግሎት ሰጪ ተቋማት ያልተገባ የዋጋ ጭማሪ እንዳያደርጉና የዋጋ ተመን እንዲለጥፉ አስገንዝበዋል።